እባካችሁን ዳይመንድ እባክህ ከዚህ አስወጣኝ፣ እያፈነኝ ነው። አንቺ ጨካኝ ሴት ነሽ። ልቀቂኝ ሮማን፣ ልቀቂኝ። አለቅሽም።
ቤዛ፣ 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 እንዴ ሞተሽ?
አርፈህ ስራህን ስራ።
ኧረ እሱ ደግሞ ምንሽ ነካሽ?
አሹዬ።
ሩቴ መጣሽ?
ቆይ አሹ እዚህ ቤት የገባው ቤቱን ሊጠብቅ ነው ወይስ ሩታ ሊያጫውት ነው?
ፍቅርታይ፣ በማያገባሽ ነገር አትግቢ፣ አትጨቃጨቂ።
ሰላም እንዴት ናችሁ አድማጭ ተመልካቾቼ፣ በመላው ዓለም ያላችሁ ወደ ቻናል ቤተሰቦች፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። ለእናንተ ይጠቅማል እንዲሁም ደግሞ ያስተምራል የምንላቸውን ቁም ነገሮች ልናካፍል ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ቤዛ እንግዲህ መንገድ ላይ ተገናኝተው እንደነበር የምናስታውስ ነው ከሊሊ ጋር ማለት ነው። ዛሬ ላይ ሊሊንም አግዛት እንደገና ጸብ የነበሩት ፍቅር ሆነው ከቅምጥል ጋራ ቤዛን አፋጠው ደብድበው መንገድ ላይ ጥለዋታል። በኋላም ራሷን እያወቀች ተነስታ ስትሄድ አሳልፋ እንግዲህ ሁሉንም ነገር አንቺ ጨርሹ በማለት ለምለም ለቅምጥል ሰጥታት ትሄዳለች። ቅምጥል ለነኪንጎን አሳልፍ የምሰጣት አንቅሻለሁ የሆነው ሲሆን ሴቶች ላይ ስሽ በደያቸው ጩጮ ምን አረገሽ የገደልሽው ብላ የሮማን ልጅ ማስወረዷን ሁሉ እየነገረቻት ራሷ መጣች እንጂ ከቤት የአደይ እኔ ምን አረኳት ስትልም በፈጣጣው ብትመልስም አሁን ላይ ቅምጥልን ጥሎባት አንቺ ደግሞ ማነሽ ብትል ማንነቴን አሳይሻለሁ ብላ ወደ እነ ኪንጎና ደመቀ ቤት ይዛ ትሄዳለች። ታዲያ በአንድ ቤት ውስጥ አፍናም በጥፊም እንዲሁም ጩቤ ስለት በማውጣትም እያስፈራራቻት እባክሽ ብላ ብትለምናትም እሷ ግን እነሱም ቢለምኑሽ ጨካኝ ነበርሽ፣ አራራሽላቸውም፣ አሳልፈ ሰጥተሻቸዋል እያለች አሁን ቅምጥልን ጥሎባታል ተንኮለኛዋ ቤዛ። በሌላ በኩል አሹ ጥበቃ በሚሰራበት እንግዲህ ድንገት ባላሰበው ቪዲዮ እየቀረጸችው ነው ቤት ውስጥ ያለችው ቀበጧ፣ ሌላኛዋ ደግሞ ሩታ። ታዲያ ቪዲዮ ድንገት ቀርጸው ስልኳን ሰጥተው ስትሄድ ሳያውቅ ፖስቶት ነበር። Viral ወጥቷል፣ ህዝቡ አይቶታል። ታዲያ አሁን ላይ ሁሉም ቤት ውስጥ ያሉት እንዴት ሆነ እያሉ ኤላ ሳይቀር አይቶታል። ታዲያ ፍቅር ይህን ቪዲዮ እንዳየች ወዲያውኑ ለእናቷ ነገር ልታቃጥር ብትሞክርም ሩታ ስለሆነው ነገር እኔ ቪዲዮ በእርግጥ ቀርጬዋለሁ፣ ነገር ግን አልፖሰትኩትም፣ እራሱ ፖስተው እንጂ ስትል ትነግራታለች። እሱ ጋር ያላትን ጨዋታ ታቁም እያለች ነገር ስታቃጥር እናትየዋ ያለ ፍቃዱ እንዴት ቀርጬዋለሽ ብላ ስጠይቃት ሩታ እኔ እንደዛ አስቤ አይደለም፣ ደግሞም አሹ ደስተኛ ነው ስትል አሹም ስልክ አይቶ ስለማያውቅ ያየውን ሁሉ ቪዲዮዎችን ሁሉ እያየ እጅግ በጣም ደስ ብሎታል፣ fun ሆኖበታል፣ ተደስቷል። የሚያይ ሁሉ ለሱ አስገርሞታል። ታዲያ ሩታ መታ እሱ እንደቀማት ስልኬን አሰጪ ስትልም እንግዲህ ጠይቃት ነበር አደይን። አደይም ወዲያውኑ ሄዳ ስልኩን እባክህን ስጣት መልስላ፣ ስራህን ብትሰራ ይሻላል ብላ አስፈራርተው እሺ ብሎ ስልኩንም መልሷል። ነገር ግን አንዳንዴ ልየቡ ስጭኝ ልይበት ልዝናናበት ብሏት ኧረ እባክህ ብለዋለች። ታዲያ ሩታ የተለቀቀውን post ስታይ እጅጉን አስደምሟትና አስደንግጧን ነበር። እኔ ስንት ተጨንቄና አስቤ የቀረጽኩት ቪዲዮ እንኳን በዚህ ልክ ታይቶልኝም አያቅም፣ ያንተ ግን viral ሆኖ ወጣ ታየልን በማለት እጅጉን ደስ ብሏት አቅፈዋለች። ወደፊትም አብረን እንሰራለን ብላ ታዲያ አሁን ላይ የፍቅር እናትም ይህን ነገር ስትሰማ ያለ ፍቃዱ እንዳትቀርጪው በፍጹም በኋላ እንዳታስከፊው ብላታለች። ነገር ግን ፍቃደኛ ከሆነ ስሩ ስትል ስራ ሊጠብቅ ነው የመጣው ወይስ ቪዲዮ እየቀረጸ ሩታ ሊያጫውት ስትል ፍቅር ብታነሳም አይመለከትሽም፣ የማያገባሽ ነገር እየገባሽ ነገር አታቃጥሪ ስትልም ጭቅጭቅ አታንሽ ብላ እናቷ አስጠንቅቃታለች። ፍቅር የባሰ አበደች። በማትቀናበት የለ በአደይና በዴቭ አሁን ደግሞ በአሸናፊና በሩታ ሆኖም ግን ተቀባይነት አታለች። እንግዲህ እወድሻለሁ የሚለው ዴቭም አደይን በ kitchen ኑ እየሄደ ስራ ካላገዝኩሽ ወይ ወጥ ካልሰራው ወይም ሳህን ካላጠብኩ እያለ አብሯት እያጠበም ተመልክተናል። ይህን ያየችው ሩታ ታስደምማታል። እንዴት ታጥባለህ ስትል ምን ያስቃል፣ ምን ይሄ ያስገርማል፣ ስራ መስራት እናቴ አብሬ አግዛ ነበር ድሮ ሲልም ተናግሯ ማለት ነው። ታዲያ በሰቀቀንም ቢሆን ዛሬ ላይ ደስተኛ ትመስላለች አደይ። ዴቭ ሲያናግራትም ሳቅ ሳቅ እያለች በፈገግታ ወየ ዴቭዬ ማለትን እንግዲህ ልማዱ አድርገዋለች። ችላለኝ ያለችውን አሁን ላይ ጊዜ ልሰጠውና ቦታ ልሰጠው የወደደችው ትመስላለች። ሌላኛው ደግሞ አፍቃሪዋ ኪንጎ ናፈቀች በማለት ቤት ድረስ ሂዶ አስጠርቶ ዛሬ ላይ አደይን ሰላም ሊላት ቢሄድም እንኳን እሷ ግን ለዚህ ጉዳይ ብቻ ከሆነ የመጣኸው ተመልሰህ ሂድ፣ ቅምጥልህ እንዳትመጣ ብላም ተናግረዋለች። ቅምጥል እኔ ታዲያ ምን አገባኝ ቢልም ነገር ግን አዎ ተመልሰ መሄድ አለብህ ብላ እየነገረችው ነው ማለት ነው። ይህን ስትለው ሰምተናል አድምጠናል ማለት ነው። ታዲያ አደይ ይህን ካለችው በኋላም ትታው ገብታለች። ቢሆንም ዴቭና አደይ እያወሩ ባሉበትም በክፍሏ ውስጥ ድንገት አሸናፊ አደይን ያው ኪንጎ ጠርቷት ስለነበር ሊነግራት ሲሄድ አብረው ሲያቸው አደይንም ሸማ ሲይዟት ነበር። እሱም አፍሮ ሲሽኮረመም ምንም እያረግን አይደለም ፊትክን ዙረህ ይሄን ቢለው እንኳን ዴቭ ይቅርታ ሰላም ቋንቋ ገባው እያለ እየተሽኮረመመ ወጥቶ ሲሄድም አይተነዋል። በኋላ ግን እንግዲህ ኪንጎ በር ላይ በቆመበት አንተ ሌባ፣ የሌባ ጓደኛ ስልኬን የቀማኝ ምን ልታረግ መጣ ከዚህ በማለት እንግዲህ ሩታ ስታቃጥር እኔ ሌባ አይደለሁም ብሎ ሩታና ኪንጎ ኃይለኛ ጦርነት ስድብ ገጥመው ነበረ። በዛ መሀል አሸናፊንም ጠርታ ይሄን ሌባ አባር ስትል ሌባ አይደለም የሰውን ማንነት ሳታውቂ አትናገሪ ሲል ለትዬ ሄጄ አናግራታለሁ አቃጥራለሁ ስትልም ታይ እንደሱ አትበይ ቢላትም ነገሩ አልቀረም። ሩታ ሄዳ ብትናገርም ግን ደግሞ የፍቅር እናት እሱ የባለፈው ከሆነ ችግር የለውም የአደይ ዘመድ ነው ስትልም ነገሩን ተቀባይነት አሳጥታታለች ማለት ነው። ታዲያ ቤዛ ቤት ውስጥ አፍነዋታል። ኪንጎም መምጣቷን ስላወቀ ሂዶ አይቷታል ማለት ነው። መቷታልም ውሃ ሁሉ በላዩ ላይ እየደፋ አስለፍልፏታል። አንቅሻለሁ፣ አረ ምን አይተህ አቃጥላታለሁ በማለት እሳትና በርበሬ ይዛ መታ እንግዲህ ስታጥናት በበርበሬ ጭስም ተመልክተናል። እርዱኝ እያለች ነው ቤዛ። ማንም ሊረዳ ፈቃደኛ አይደለም። መጨረሻ ላይ ግን ስጮህ ውጭ ላይ ቁጭ ባሉበት ሮማን ሰው አለ እንዴ ስትልም ጠይቃ ነበር። አዎ አለ ብለው እንግዲህ በመሀል ኪንጎም ወደዛ ሂዶ አደጋ እንደቆየ ድንገት ሮማን ስትናገር የት ቆይተ ነው በማለት ወጥ ሰራላት ወይስ ደግሞ እንጀራ ጋገርክ፣ ልብስ አጠብክላት በማለት አንቃ ይዘዋለች። ቅምጥል ማለት ነው፣ እያንገላታችው ነው። ነገር ግን ንጉስ እንግዲህ ኪንጎ ማለት ነው መልስ አጥቷል። አይደለሁም ቢልም ተቀባይነት አላገኘም። ታዲያ በዛ መሀል ገብታ ስታያት በርበሬ እየታጠነች እዛ ቤት ውስጥ ብቻዋን ተቀምጣ እርዱኝ ስትል አንቺ ጨካኝ አረመኔ፣ አንቺ እኮ በጣም የሴት ልክ የሌለሽ በማለት አረዳሽም እገልሻለሁ በማለት ሮማንም ተናዳ አንገቷን አንቃታለች የቤዛን። ታዲያ ቤዛ ጭሱም ስላደካከማት ባክሽ ሮማን ያኔ የሆነው ፍቅር ናት፣ ሲቀጥል እርጉዝ መሆንሽን እኔ አላቅም ነበር በሰዓቱ ብትላትም አንቺ ጨካኝ ብለምንሽ እንኳን ብማጸንሽ ትንሽ እንኳን ርህራሄ ልብ አልነበረሽም በሰዓቱ ብላ እንኳንስ ልታዝንላት ድጋሚም በጭስ የታፈነው እንደገና እሷን ማንቃ ይዛታለች ማለት ነው። በጣም በሚያስደምም ሁኔታ ታዲያ ይህን የሆነው አሁን ላይ የእሷ መምጣትን የሰማው ኤላም ቢሆን እሄዳለሁ ወደ እነሱ ብሎ እሱም ቢሆን በሁላቸውም አሁን ላይ በቤዛ ላይ ጭካኔ እንጂ ርህራሄ የላቸውም። ነገር ግን ይህን ስታደርጋት ድንገት ሁሉም ይሰሙና እየተሯሯጡ ይገባሉ። ልቀቂያት ብለው ካነቀችባት እንግዲህ ኪንጎና ደመቀ አስለቅቀው ቤዛም ቢሆን ራሷን ስታ ስለነበር ቤዛ ቤዛ እያሉ ይጠሯታል። ነገር ግን ቤዛ ምንም አይነት መልስም አልሰጠቻቸውም። እንደውም ራሷን ስታ ስትወድቅ ነው የተመለከትናት። ቤዛ እውነትም ራሷን ስታ ወድቃ ይሆን ወይስ ደግሞ ጭሱ ስላፈናት መተንፈስ አቅቷት ህይወት አልፎ ይሆን ሞተች የሚልም ነገር ሲናገሩና በድንጋጤ ሲተያዩ እንዲሁም አተነፋፈሷን ሁሉ እያዩት ነበረና እንግዲህ ትንፋሽ እንደሌላትም እንግዲህ እነሱ ገምተው ሞታለች የሚል አስተሳሰብ ያላቸው ይመስላል። ቤዛ በእርግጥ ክፉና ተንኮለኛ ናት። ከፍቅር ጋር ሆና ያደረገችው ነገር እጅጉኑ የሚያስጠላና የሚቀፍ ቢሆንም ነገር ግን ደግሞ ሕይወቷ ማለፉ ያሳዝናል። እንግዲህ ይህን ያደረገችው ደግሞ አሁን ላይ ቅምጥል ናት። ምናልባት የበርበሬው ጭስ ስላፈናት ነው ሕይወቷ እንግዲህ እንጂ ሮማን ስላነቀቻት ነው ብለንም አናስብም። ሮማንም የልጇን ሕይወት ነው በዛ ልክ ያሳጣቻት። ስሜታዊ ስለሆነች ነበረ በዛ ልክ አንቃት የነበረው። ነገር ግን የጭሱ ነው እንጂ የሮማን እንግዲህ በእሷ ላይ ጉዳት አድርሳባት ነው ብለንም አናስብም። እንግዲህ ወይ መጨረሻ ላይ ምን ሊፈጠር ይችላል የሚለውን ደግሞ እንግዲህ ቀጣይ ክፍል ላይ የምናየው ይሆናል ማለት ነው። አድማጭ ተመልካቾቼ በእርግጥ ክፉ ናት። እንግዲህ አደይና በሌላ በኩል ያየነው የአደይና የዴቭ ጉዳይ አሁን ላይ ፍቅር ፍቅር እያጫወታቸው ነው ሁለቱ። የመጣው ይምጣ ያለ ይመስላል። እሱም እሷን በሰቀቀን እትዬ ብትመጣ ፍቅር ብትመጣ አረ ስንቱ ብቻ ብዙ ብዙ እያለች እየተሳቀቀችን ቢሆን ዛሬ ላይ በውሃ የተረጫጩ ደስ የሚል couple ኦች መስለው በፍቅር ሲጫወቱ ግቢ ውስጥ በጽዳቱም አብሮ እያገዛት በሄደችበት ሁሉ እያገዛት ጭራሽም ጠጋ ብሎ ሲስማት ምን እያረክ ነው ስትል አፈርሽ እንዴ በማለት ይጠይቃታል። ነገር ግን እሷ ተሽኮረምማለች። ካጠገቧ እንዲሆን የፈለገች ትመስላለች አደይ። እንግዲህ የአደይ እና የአደይ መጨረሻ አብረው የሚሆኑ ይመስለናል። ስንገምት ስንገምት እሷ ራሱ አሁን ላይ እየወደደችው የመጣችና ጊዜ የሰጠችው ትመስላለች አደይ ለዴቭ ማለት ነው። ምክንያቱም ሊሊ ጓደኛዋም ከሱ ጋር እንድትሆን እየመከረቻት ነበር። የቤት ውስጥ የመጡት ሴቶችም ዴቭ ዴቭ እያሉ ዙሪያውን እንደሚከቡት ታውቃለች። ስለዚህ ሳልቀደም ልቅደም ያለች ትመስላለች አደይ። እና የቤዛ ደግሞ መጨረሻ እንግዲህ ህይወቷም ካለፈ ያው ስራዋ ነው። አንዳንዴ ክፉ ስራ መጨረሻችን ይሄ ነው የሚሆነው። አድማጭ ተመልካቾች እናንተንም ግምት አስተያየት በ comment ጻፉ። ለቻናሉ አዲስ ሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።